ይዤላችሁ መጥቻለሁ። ሀያት ከወንድ ብር ላጠች። ለፍቅር በጣም ሲወራ ሰለቸን፣ ፈለጠን፣ ቆረጠን የምትሉ አንዳንድ ሰዎች አላችሁ። ግን ብታቆም ይሻልሻል፣ ያለበለዚያ በማህበር ተደራጅተን ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዲሁም አድማጮች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ሀያትን እንግዲህ የማያውቃት ሰው የለም። ከዚህም በፊትም ሰርቻለሁ ስለ ሀያት ቪዲዮ። ዛሬም ደግሞ እንግዲህ ሀያትን እንዴት እንዴት ታደርጊያለሽ? እንዴት ሀያት ምን ሆነሽ ነው? እንግዲህ ሀያት ምን አረገች ደግሞ መታርግ ምናልባት ልትሉ ትችላላችሁ። ከቻላችሁ ቪዲዮ እስከ መጨረሻ ለማየት ሞክሩ። እኔ ያለውን ነገር እንዳለ መደበቅ ምናምን የለም። ደግሞ ከነ መረጃ ነው ቁጭ ማድረግላችሁ ማለት ነው። እና በዚህ መሀል እንግዲህ ኩራዛችን ኩራዝ፣ በነገራችን ላይ ኩራዝ ያው ከምህታችን እንግዲህ የዋ ስለሆነች ተቀማች። ምንድነው የተቀማችው? ዶላር፣ ሪያል፣ ባል እሱንም እናያለን ማለት ነው። እንግዲህ ሀያት አገናኝ ኤጀንሲ ነበረች አሉ እናቴ፣ የወንዶች ጠላት የወንዶች ጠላት ነች አሉ። እና ራሳችን እንግዲህ ከዚህም በፊት ጓደኛ ነበራት አሉ። ደብቃ ነበር። አይገርማችሁም? ደበቀች እና የችግር ጊዜ አወጣችው። እና ለችግር የምንደርሰው እኛ ዩቱበሮች ነን አሉ እንግዲህ። እና ሀያት ሁላችንም እንደምናውቀው በጣም ግልጽና ታፈርጧለች። የሆነ እንዲህ በቃ መደበቅ ማስመሰል ምናምን አታውቅም። ግን ያው ሀያትን እኔ በጣም የማውቃት የተንቢ ብር ትወዳለች። ሀያት ደግሞ በጣም መኪና ትወዳለች። አላውቅም ነገ ላይ ያው ያለ መኪና መኪና ውስጥ ነው መተኛ የምትልበት አጋጣሚ ይመጣል ብዬ እሰጋላታለሁ ወደፊት ማለት ነው። እና ያው መኪና ገዝታ ምናምን መኝታዬም መኪና ውስጥ ይሆን የምትልበት አጋጣሚ እንዳይፈጠር። ለማንኛውም እንግዲህ ስንት ሺህ ብር ጥብርር አደረገች ከአንዱ ወንድ። እንግዲህ ብዙ ሴቶች ማለት ነው ከወንድ የምትበላ ሴት አትመጣም፣ መች ነው የምታጋጥመን እያላችሁ ነው። እና ዛሬ እንግዲህ የምስራች ይዤላችሁ መጥቻለሁ። ሀያት ከወንድ ብር ላጠች፣ ምኑንም ሳታስቀራ መኪናውን አሸጠች አሉ። አይገርማችሁም? እስኪ ደስ ይበላችሁ፣ ተደሰቱ። ሁሌም መበላት መበላት መበላት። ዛሬ ሀያት በላች አንዱን፣ አጥባው እጥብ አደረገችው። ገንዘቡን ኪሱን ነው ደግሞ ያጠበችው። አጥባ ሰጠች ስባል ስድብ ነው እኛ የምናውቀውና በዚህ መሀል ታዲያ ግን ኩራዝን ደግሞ አስከፋቻት። የገዛ ጓደኛ ሆና አይገርማችሁ? ጓደኛ ሆና ቀርባ ባሏን አስቀማች እና ኩራዝ ከስራ ልትለቅ ወደ ሀገር ልገባ ሽማግሌ ልታስልክ ስንቱን አቀደ። በሰው እቅድ መሀል ገብታ ፍርስርስ ያደረገችው ማነች? ሀያት ነች። እና በዚህ አጋጣሚ እንግዲህ እስኪ ለኩራዝ ምንድን ነው ያላችሁ ሀሳብ? ባሌን ተቀማው ድረሱልኝ፣ የኢትዮጵያ ሕዝብ ወይ ፍቅር የያዛችሁ አሁን ደግሞ በአሁን ወቅት በኦንላይን ላይ ፍቅር የሚያንገላታችሁ የኔ ብጤዎች እባካችሁን ድረሱልኝ እያለች ነው። እንግዲህ እንዴት ሆኜ እንዴት አርጌ ከዚህ ውስጥ ልውጣ እያለች ነው። እንግዲህ አፍቃሪዎች እየተስፋፉ እየተስፋፉ። በዚህ አጋጣሚ ለነግራችሁ የምፈልገው አንድ ነገር አለ። ስለ ፍቅር በጣም ሲወራ ሰለቸን፣ ፈለጠን፣ ቆረጠን የምትሉ አንዳንድ ሰዎች አላችሁ። ስለ ጥላቻ፣ ስለ ዘር፣ ስለ ሃይማኖት ስሰበክ የዛን ጊዜ ለምን አልሰለቻችሁ? የፍቅር ትርጉም እኮ ፍቅር ነው፣ ሌላ ምንም ነገር የለውም። በኦንላይን ላይም አፈቀሩ፣ በኦንላይን ላይም ተጋቡ፣ በኦንላይን ላይም ጫወታም ይሁን የእውነት ፍቅርም አይሆን ግን ለምንድን ነው ማለት የምትሳደቡት ወይ ደግሞ ሌላ ሌላ ነገር የምታደርጉት እንዴ? አሁን ለምሳሌ አሁን ዞላ ልውሰድላችሁ። ዞላ ነው እንግዲህ መጀመሪያ ይሄን ነገር የጀመረ እና ስለ ነፂ አንድም ቀን ክፋት አውርቶ አያውቅም። ስለ ፍቅር ነው የሚያወራው። ገባችሁ? በዚህ ስንመጣ መዋደዱ ይመጣል። ለምሳሌ አንዱ ከአንዱ እያየ መዋደዱ ይመጣል እና በፍቅር ውስጥ ጥላቻ የለም፣ በጥላቻ ውስጥ ነው ጥላቻ ያለ እንጂ። እና የምትቃወሙ ሰዎች አላችሁ እና የእናንተ ጥሩ ነው አልታየኝም በእኔ እይታ ማለት ነው። ምክንያቱም ይፋቀሩ ማዶትም ያው ፍቅር ፍቅር እያጫወታት ነው እና እኔ አበረታታችኋለሁ። ተፋቀሩ፣ እንዳትጣሉ፣ እንዳትቦጫጨቁ፣ እንዳትሰዳደቡ እንጂ ፍቅራችሁን ያብዛላችሁ። ሁላችሁም ከቻላችሁ አፍቅሩ። ምን ችግር አለው? ማፍቀር ምኑ ጋ ነው ክፋት? እና ማለት ነው ሀያት አይደረግም። ግን አንቺ ሴት ሆነሽ እንዴት ከሴት ቀምተሽ ለወንድ ትሰጫለሽ? ሴትን ለዛው እሺ፣ ለሀያት እሺ፣ ለኩራዝ አንዱን አምጪላታ። ብቻዋን አታሳዝንሽም? ተይ እንጂ በእናትሽን ብቻዋን ለዛውም ሽማግሌ ልላክ ስለሆነ አንዱን አምጪላትና በዛ አጋጣሚ ሽማግሌ ትላክ እና ኩራዜ አይዞሽ፣ እኛም ፍቅር የጎዳን ከጎንሽ ነን። ያው እኛ እንኳን ጎርቶን አፍቅረን አመቀን ይዘን ይኸው እስከዛሬ ቁጭ ብለናል። አንቺ አፈረጥሹ አፈረጥሹ፣ እንረዳሻለን። እመሙ በኛ ውስጥም አለ። እና ውዶቼ እንግዲህ ለዛሬ ይዤላችሁ የመጣሁት ቀለል ያለ መልእክት ነው ብዬ ተስፋ አደርጋለሁ። ያላችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። እንግዲህ ኩራዛችን በርቺ ጠንክሪ ማለት እፈልጋለሁ። ሀያት ግን ብታቆም ይሻልሻል፣ ያለበለዚያ በማህበር ተደራጅተን አጥበን ነው የምናሰጠሽ። ወቂ ዋ ከወንዶች የምትበየውን እንኳን ቀጥይበት በደንብ ቢያቸው። እኔ አይደለሁም ያልኩት ሌሎች ናቸው። እኔ ወንዱም ሴቱም አትብላ ባይ ነኝ። ለምን በቃ በሀቅ ተፋቀሩ፣ አንድ ላይ ኑሩ። ግን ለገንዘብ ለጥቅም ብላችሁ አትቀራረቡ። ይሄ የኔ መልእክት ነው። ግን ባለፈው ሴቷ ተበላው ወንዱም ተበላው ስል ወንዱ እንኳን ተበላው አይደለም ሴቷ ተበላው ስትል ደግ አረገሽ፣ ደግ አሹት፣ ማን ስጫለሽ አንቺ አበይ የምትላላችሁ ከማን ይጀምራል? ከተንቤ ይጀምራል። ተንቤም ደግ አረገሽ ነው የምትለው፣ ደግ ማን ስጫለሽ ነው የምትለው። እና ውዶቼ ወሬ እንዳላበዛባችሁ የዛሬውን እዚህ ላይ አበቃለሁ። በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ እያልኩኝ like፣ share፣ comment እንዳትረሱ። በድጋሚ bye bye።